ጳጉሜ ወር ኢትዮጵያ በባህላዊ ልምድ፣ በመንፈሳዊ፣ መጽሐፍ ቅዱሳዊ፣ ኢኮኖሚያዊና በፍቅራዊ እንደዚሁም ደግሞ በማህበረሰባዊ ውስጥ የሚንጸባረቀውን በ2017 13ኛ ወር በሶስተኛው ቀን ላይ በመሆን ስለ ጳጉሜ አንዳንድ ነገሮችን እንድታውቁ፣ እንድትገነዘቡ ስለፈለግኩኝ ስለ ጳጉሜ አንዳንድ ነገር ልላችሁ እፈልጋለሁ። በዚህ ውስጥ በጳጉሜ ወር ውስጥ ደግሞ ያለውን የትንበያውን የዕለቱን ትንበያ ወደ 2018 የሚያሸጋግራችሁን መንፈሳዊ የሆነውን የእግዚአብሔርን ቃል በመለኮት አስተላልፈላችኋለሁ። በጳጉሜ 2017 ዓ.ም 5 ቀናት እንኳን ደስ አሎት፣ እንኳን ደስ አሎት ከአዲስ ዓመት ጋር የሚያገናኝ እንደ ድልድይ ሆኖ ያለ የመጨረሻው መጨረሻ በዝናብ የተጥለቀለቀች እና በጸሎት፣ በእንባ፣ በምልጃ፣ በምስጋና ሁሉም መንፈሳዊ የእግዚአብሔር ቤተሰቦች ዝቅ በማለት አምላካቸውን የሚለምኑበት ወራት ናት። እናም በዚህ ወራት ውስጥ ያለውን አንዳንድ ነገሮችን፣ ጥልቅ የሆኑትን ነገሮችን በአጭር ደቂቃ ውስጥ ላሳያችሁ እጥራለሁ። አምስቱን የጳጉሜ ቀናት በተለያዩ ስያሜና ትርጉም እንዲቀርብሎ በጠየቁኝ መሰረት ይህንን ለማዘጋጀት አባባ በጣም ረድቶኛል። ከዚህ በታች ያሉትን ስለ ጳጉሜ የሚናገሩትን አምስቱም ቀናት ውስጥ ያላቸውን ስያሜዎችን እነግራችኋለሁ። የጳጉሜ ወር በኢትዮጵያ ዘመን አቆጣጠር ዓመቱን የሚዘጋ ልዩ ወር ተብሎ ይጠራል። በ2017 ዓ.ም 5 ቀናት ያሉት ሲሆን እያንዳንዱ ቀን በተለያየ ስያሜና መሪ ቃል ይታወቃል። የጳጉሜ ቀን ስያሜው፣ ቃሉ፣ ትርጉሙ። ጳጉሜ 1 የጽናት ቀን፣ ጽኑ መሰረት ብርቱ፣ ለሀገር የሚጸለይበት፣ ለቤተ ክርስቲያን የሚጸለይበት፣ ለሕዝቦች የሚጸለይበት፣ በችግርና በመከራ ውስጥ ላሉት ደግሞ ለእነሱ የሚጸለይበት፣ በማናቸውም ሁኔታ በብርቱ የሚጸለይበት የጽናት ቀን ነው። ለዚህም ትርጉሙ ለዘላቂ እድገትና ግንባር ማጠናከር፣ አገርን ማጎልበት፣ አገርን ማልማት፣ በሀገር ላይ የተነሳውን አስከፊ ጦርነቶችን ሁሉ እንዲቆም ከአምላክ ልመናና ምልጃ የሚጠየቅበት ቀን ነው። ጳጉሜ 2 የህብር ቀን፣ የህብር፣ የመተሳሰብ፣ የመተቃቀፍ፣ አንድ የመሆን፣ ብዙሃንን የኢትዮጵያን ጌጥ ኢትዮጵያን በማንሳት ከፖለቲካዊ አኳያ ነው። ኢትዮጵያን ብዙ ነገሮችን በማክበር፣ እርስ በርስ በመዋደድ፣ እርስ በርስ በመፋቀር፣ አንዱ ዘር ከሌላው ዘር ጋር እንዳይጣላ፣ አንዱ ሃይማኖት ከሌላው ሃይማኖት ጋር እንዳይናናቅ በክብር ተቻችሎ ተፋቅሮ ተዋዶ እንዲሄድ የሚጸለይበት ጊዜ ነው። ጳጉሜ 3 የእምርታ ቀን፣ እምርታ ለዘላቂያዊ ከፍታ፣ ወደ ከፍታ ለመውጣት፣ ለማደግ፣ ወደ ላይ ለመንሰራራት፣ እኩል አብሮ በዘለቄታዊ ሁኔታ ለመሄድ ከሀገር አኳያ፣ ከባህላዊ፣ ከሀገራዊ፣ ከማህበረሰባዊ ደግሞ አኳያ አገራዊ ልማትን ለማሳደግ የተለያዩ ወይንም ደግሞ የተደረጉ እንቅስቃሴዎችን እነሱን ማክበር፣ በዛ እንቅስቃሴዎች ደግሞ አብሮ participate መሆን፣ መስራት፣ ይህን ይመሳስላል። በጳጉሜ 4 የማንሰራራት ቀን፣ ወደ ላይ ከፍ ከፍ ማለት፣ ጫጩት ተወልዳ ለመብረር ክንፏን ወደ ላይና ወደ ታች እያደረገች እንደምታንቀሳቅስ እንደዛም ጳጉሜ 4 የመንሰራራት ቀን ነው ወደ 2018 ለመግባት። በዚህ ውስጥ ደግሞ ለዘለቄታዊ ልማት ለሀገራዊ ማንሰራራት የሀገርን ከፍታ፣ የሀገርን ሰላም፣ የሀገርን በጎ ነገር፣ እርስ በርስ ያለውን ነገር ቅራኔንና ጥላቻን አስወግዶ ለመሄድ በዚህ ጳጉሜ 4 ታግዘናለች። እንደገናም በሀገራዊ ልማትና ለማጎልበት የተደረጉ ጥረቶችን ማንሰራራት፣ ከመንግስት ጎን በመልካም ሁኔታ መቆየት፣ ክፉ አለማድረግ፣ አመፅ፣ ሴራ፣ የመንግስት መገልበጥ ምናምን አለማድረግ፣ ይሄ ሁሉ ያጠቃልላል። ጳጉሜ 5 የነገው ቀን ወይንም ደግሞ የመጨረሸኛዋ የ2017 የስንብት ቀን ተብላለች። ስለዚህም ኢትዮጵያን እውን ለማድረግ አብሮ በአንድነት በጋራ መስራትን ያሳያል። እንደገናም በማናቸውም ሁኔታ እግዚአብሔር በፈቀደው ነገር ላይ ሁሉ ከመልካም ነገር ጋር አብሮ ለመሆን የሚቀጥል ቀን ነው። ስለዚህ በዚህ ቀን ውስጥ የሚደረጉት ጸሎቶች ሁሉ በጣም መልካም ነገር ነው። ጳጉሜ 1 የጽናት ቀን እንበለው ተብሏል። መሪ ቃል ጽኑ መሰረት ብርቱ ሀገር። ጳጉሜ 2 የህብር ቀን፣ መሪ ቃል ብዙሃነት የኢትዮጵያ ጌጥ። ጳጉሜ 3 የእምርታ ቀን፣ መሪ ቃል እምርታ ለዘላቂዊ ከፍታ። ጳጉሜ 4 የማንሰራራት ቀን፣ መሪ ቃል ዘላቂዊ ልማት ለሀገራዊ ማንሰራራት። ጳጉሜ 5 የነገው ቀን፣ የነገው ተስፋ፣ የነገው ስንቅ፣ መሪ ቃል ኢትዮጵያን እውን ማድረግ። ከፖለቲካዊ ከማህበረሰባዊ አኳያ ይህንን ካልኳችሁ ወደሚቀጥለው እገባለሁ። የጳጉሜ ቀናት በኢትዮጵያ ባህልና መንግስት ደረጃ በተለያዩ መልኩ ይከበራል። በ2017 መንግስት እያንዳንዱን በተለያየ መሪ ቃል እና ስያሜ ለማክበር ዝግጅት አድርጓል። ይህ ለአዲስ ዓመት ተጠናክሮ ለማግባት የሚደረጉ እቅዶችን እና መነሳሳቶችን ያንጸባርቃል። በዚሁ አኳያ ደግሞ ከአባይ ምንጭ የሚፈሰው ውሃ ተገድቦ ለኢትዮጵያ ደግሞ የተሻለ ለመጪው ጊዜ ብሩህ በማድረግ ብሩህ ብርሃን ለመስጠት ደግሞ እየተዘጋጀ ያለበት ቀን ጳጉሜ 4 ይሆናል። የጳጉሜ ቀናት መንፈሳዊ ትርጉም ከመንፈሳዊ አኳያ በተጨማሪም የጳጉሜ ቀናት በኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን በጽሞና እና በአትኩሮት በመከታተል አምስቱን ቀን በጾም በጸሎት ያሳልፋሉ። እንደዚሁም በመላው ዓለም የምትገኙ ክርስቲያኖች በሙሉ ይህንን ቀን ወር ከገባ፣ ይህ 13ኛው ወር ከገባ ቀን ጀምሮ ከ1 ጀምሮ እስከ 5 ያለማቋረጥ ብትጸልዩ እናንተም ትተርፋላችሁ፣ አገርንም ታስመልጣላችሁ። እኛ የአንድ ቀን ጸሎት ጸልየናል። ከነሐሴ 12 አንስቶ እስከ ጳጉሜ 2 አሁንም ደግሞ ቀጥለናል። እግዚአብሔር ይኸው ድንቅና ተአምራት ያደረገ ነው። በብዙ ምስክርነት ውስጥ ደግሞ የተሞላን ነው። አሁንም አባት በዚህ ጳጉሜ 3 ደግሞ ድንቅና ተአምራት ያደርጋል። ጳጉሜ 1 ከመንፈሳዊ አኳያ ጳጉሜ 1 የምልጃ ቀን፣ የእግዚአብሔር ቃል ኪዳን የማስታወስ ቀን ተብሎ ይጠራል። ጳጉሜ 2 የምህረት፣ ለምህረት የሚጸለይበት፣ ከኃጢአት የሚሸሽበት እና ኃጢአትን ፈጽሞ በመጥላት ከእግዚአብሔር ጋር ወደ እግዚአብሔር በንጽህና በመቅረብ የአምላካዊ ርኅራኄን የመጠየቅ ቀን ተብሎ ሊጠቀስ ይችላል። ጳጉሜ 3 የፍቅር ነው። ወንድም ወንድሙን እንዲወድ በአንደኛ ቆሮንቶስ 13 ላይ ያለውን እሱን በማየት ፍቅር አይቀናም፣ ፍቅር አይበድልም የሚለውን በዛ ውስጥ ብታዩ የፍቅርን እና የአብሮ ማደርን የአብሮ የመካፈልን በሐዋርያ ስርዓት ላይ እንዳለው አብሮ ይበሉ አብሮ ይጠጡ እንደነበር በእሳት የተቀጣጠሉበት ጊዜ እና ያ ፍቅር አሁንም ተጨምሮ እንዲመጣ በ2018 በጳጉሜ 3 እየጸለይን ያለበት ቀን ነው። ስለዚህ በዚህ ቀን ውስጥ የሚያንጸባርቅ ቀን ብለናል ከአምላክ በተቀበልነው መሰረት። ጳጉሜ 4 የድል ቀን፣ የስኬት ቀን፣ ድልህን የምትቀበልበት፣ ለ12 ወራት የጸለይክበትን በ13ኛ ወራት ላይ የምታገኝባት ቀን ናት። ነገ ጳጉሜ 4 ድልህ ናት። ድልህን የምትቀበልበት፣ ተዋግተ፣ ታግለ፣ ሮጠ የምትደርስበት፣ ሮጠ ዋንጫ የምትቀበልበት፣ fight fight ያደረክበት በመንፈሳዊ አኳያ፣ እንደገና ደግሞ ከመናፍስቱ ዓለም ጋር ታግለ፣ ከ witchcraft ኦች ጋር፣ ከነኚህ ከጠንቋዮች ጋር፣ ከ wizard ኦች ጋር፣ ከነኚህ ጋር ታግለ ያሸነፍክበትን ድሉን የምትቀበልበት ቀን ነው ጳጉሜ 4። እንደዚሁም ደግሞ እነሱ ደግሞ የማይሻገሩበት እና መርዷቸውን የምትሰማ፣ ሀዘናቸውን የምትሰማ፣ ቁጭ ብሎ የሚያሟርተው፣ ቁጭ ብሎ የጥንቆላ ስራ የሚሰራው እንዳይሻገር፣ መተቱን እንዳያድስ፣ መተተኛይቱ በሕይወት እንድትኖር አትፍቀድላት የተባለው ያንን በማሰብ ጳጉሜ 4 ድልን የምትቀናጅበት ቀን ነው። ወደ ጳጉሜ 5 ልውሰዳችሁ። የምስጋና እና ድንገተኛ የበረከት በር የሚከፈትለት ነው። ጳጉሜ 5 ደግሞ የምታመሰግንበት ነው። እግዚአብሔር በዚህ 12 ወራቶች ውስጥ ስላደረገልህ በትንቢታዊ ቃል ተነግሮ ትንቢትህ ተፈጽሞ በረከትህን የምትቀበልበት፣ ወደ አዲስ በር የምትገባበት፣ አዲስ ብርሃን የምታይበት ቀንህ ነው። በነገራችን ላይ በጳጉሜ 2 ከኢዩኤል 2:31 ላይ በተጻፈው መሰረት ፀሐይና ጨረቃ ይላል። ስለዚህ በዛን ቀን ጨረቃ ወደ ደምነት ትለወጣለች የሚል ቀን ትላንትና የታየበት ነው። በኦርቶዶክስ ውስጥ ያለው ሮዳስ እንደተናገረው፣ ሮዳስ ከኢዩኤል 2:31 ላይ በመነሳት የተናገረው ነገር በተለያዩ ነገሮችን በሱ ውስጥ ባለው እግዚአብሔር በፈቀደበት ነገር ላይ ያደረገው ነገሮች ናቸው። ስለዚህ እኔ እልሃለሁ ላስታውስህ፣ ኢዩኤል 2:31 ላይ ብታይ የትላንትናን ቀን አይተሃል። ጨረቃዋ ወደ ደም ስትለወጥ ማለት ነው። ያ የሚያሳየው የመጪውን ጊዜ ነው። ኢየሱስ ክርስቶስ የሚመጣበት ነው። ተመለሱ ነው። ንስሐ ግቡ ነው። ይቅር ተባባሉ ነው። እርስ በርሳችሁ ተዋደዱ የሚልበትና ይህ የደም ጨረቃ ስለ ጦርነት የሚያሳይበት ጊዜ ነው። ስለዚህ ህዝቡ ተስማምቶ ተፋቅሮ መኖር እንዳለበት ስለዚህ በጳጉሜ 3 ላይ ይሄንን ያመለክታል። ለምን ጳጉሜ 3 የፍቅርንና የአብሮ ማደርን፣ አብሮ የመብላትን፣ አብሮ የመዋልን የሚያንጸባርቅበት ቀን ሆኖ ይታያል ዛሬ ማለት ነው። ጳጉሜ 4 የድል ነው ብለናል። ጳጉሜ 5 ደግሞ የምስጋናና ድንገተኛ የበረከት በር፣ ለአምላክ ምስጋና የሚያቀርብበትና ድንገተኛ በረከቶችን የምትቀበልበት ቀን ሆኖ ይታያል። እንግዲህ አምስቱ ቀን በእንደዚህ አይነት ሁኔታ፣ አምስቱ ቀን ያው እንደ አንድ ወር ነው፣ 13ኛ ወር ነው ተብላ የምትጠራው እና ጳጉሜን ይሄን ይመስላል። ወደ አዲስ ዓመት ሽግግር ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። የጳጉሜን ቀናት አጠናቀው ወደ አዲስ ዓመት ወደ 2018 ሽግግር የምትሰሩበት በደስታ እና በመስጠት፣ በአብሮ መብላት፣ በአብሮ መካፈል፣ በ partner እንዲሁም አዲስ የሆነ ነገር ጋር የምትገናኙበት ነው። አዲስን ነገር አደርጋለሁ እሱም አሁን ይበቅላል የተባለለት፣ እንደዚሁም በኢሳይያስ 27 ላይ፣ በትንቢተ ኢሳይያስ 27 ላይ ባለው መሰረት ያዕቆብ በሚመጣው ዓመት ስር ይሰዳል እንደተባለ ስር ሰደ ፍሬህን የምታፈራበት ጊዜ እንዲሆንልህ በዚህ ክፍል ላይ ነገርኩ። እንኳን ደስ አሉት ወደ አዲሱ ዓመት ወደ 2018 ሽግግር ስላደረጋችሁ። አባትና አምላክ እግዚአብሔር ሆይ፣ እነሆ ለልጆች መልካም ስላደረግክ አመሰግንሃለሁ። አንተ እጅግ ታላቅ እና ርኅሩህ ነህ። በዚህ ዓመቱ መጨረሻ ላይ ስንገናኝ ለተፈጸሙልን ሁሉ እናመሰግናለን። ለተደረጉልን በረከቶች ሁሉ እናመሰግንሃለን። ላደረግልን ድንቅና ተአምራት፣ አስገራሚ ስራዎች ሁሉ እናመሰግንሃለን፣ እናመሰግንሃለን። 2018ን የእድሳትና የመታደስ፣ የማለፍ፣ የከፍ ማለት እንዲሁም ደግሞ በስልጣንና በክብር የምንቆምበት ዓመታችንን ስላመጣህልን እናመሰግናለን። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ግመል እግሮቼን ያደርጋል። እግሮቼን እንደ ዋላ በከፍታው ላይ ያቆማል። ኦ አባት ሆይ ተባረክ። በአንተ ብርታት ነው ያለኝ፣ በአንተ አቅም ነው ያለኝ፣ በአንተ ችሎታ ነው ያለኝ። ስለዚህ ወደዚህ ወደ 2018 ስላሻገርከኝ አመሰግንሃለሁ፣ አመሰግንሃለሁ። አሜን። ይህ በጣም ከፍ ያለ ምስጋና ለአንተ ይድረስ። አሜን። በአብ አሜን፣ በአብ አሜን፣ በወልድ አሜን፣ በመንፈስ ቅዱስ ስም አሜን። እግዚአብሔርም በፊት ይሄድልሃል፣ እርሱም ከአንተ ጋር ይሆናል።
አይጥልህም፣ አያጠፋህም። አትፍራ፣ አትደንግጥ። አትፍራ፣ አትደንግጥ። መጪው ጊዜ ለአንተ የሰላም ይሆናል። በዚህ አዲስ ወራት እና አዲስ ዓመት ውስጥ የእግዚአብሔር ሕይወት የሞላበት ብሩህ ተስፋዎችን የምታገኝበትና ከመልካም ነገሮች ጋር ሁሉ የምትሳተፍበት፣ ሕይወትህ የሚለመልምበት ቀን ሆኖ ለአንተ ቀረበልህ። አሜን፣ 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 አሜን። ይሁን አልኩ፣ ይሁን አልኩ። አንተም አብረኸኝ ስለተሻገርክ ተመስገን፣ ተመስገን።